የስኬት አቋራጩ መንገድ ሰውየው ነው ብለህ ነው የምታስበው ወይስ ትምህርት ቤቱ?
ምንም ጥያቄ የለውም። አንተ ራስህ መልሰዋል ቆንጆ አድርገህ። ስለዚህ የሰውየው ጥረት ወይም የእሷ ጥረት ነው እና በትምህርት ነው ህይወቴን የምመራው ብሎ የሚያስብ ሰው ያው ትምህርት ብቻ አይደለም የስኬት መጨረሻው አይደለም። በሌላም አቅጣጫ ሰው ስኬት የተሳካ ኑሮ ኖሮ ከዚህ ምድር ያልፋል፣ ለሰዎችም ጠቅሞ። ስለዚህ በትምህርት ግን ከሆነ አንድ ሰው የሚያስበው የራሱ ጥረት የራሱ መነሳሳት ነው። ቅድም ያልካቸው ወንድሞቻችን ጥሩ ምሳሌዎች ናቸው። በተለይ ጥላይ በጣም ማከብረው ሳይንቲስት ነው። ግን የተማረበትን ታሪክ የኔ show ላይ መጥቶ ሲዘረዝርልህ በጣም ነው የምትገረመው። 20 ኪሎ ሜትር በእግሩ እየሄደ እባብ ሁሉ እየዘለልኩ ነው የማልፈው አለ። ሀረር ውስጥ ነው ያደገው። ከትምህርት ቤት ሲመለስ ከአባቱ ጋር አባቱን በሞፈር በበሬ እርሻ ያግዘው ነበር እስከ 12ኛ ክፍል ድረስ። ግን straight A አምጥቶ አዲስ አበባ ዩኒቨርሲቲ ሄዶ፣ ከዛ ጀርመን ሄዶ፣ ከዛ አሜሪካ መጥቶ ናሳዎች ከጀርመን አስፈልገው ነው ያመጡት ከጀርመን PhD ውን ሲሰራ። So የትምህርት የምትማርበት ትምህርት ቤት background ህ የባለጸጋ ልጅ ነህ የድሃ ልጅ ነህ የሚባል ነገር የለም። Of course challenge ይኖረዋል። Provision ካለ፣ resource ካለ ሊቀልልህ ይችላል። ግን ከዛ ውጭ ግን ሰው በራሱ ጥረት ያለውን talent ያለውን ጸጋ cultivate ማድረግ ከቻለ በፈተና ውስጥም የምትፈልገው ቦታ መድረስ ይችላል።